ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም ነን አለን፣ እግዚአብሔር ይመስገን። አየሩ ደስ ይላል ኢማራት ላይ ማለት ነው። ማርያም የምላችሁ ኑ አብረን ማለት ይኸው እኔ የቆምኩበት ያለሁበትን ቦታ ይመስላል። አየሩ በጣም ደስ ይላል። እና እንደዚህ ነው። እና እንዴት ናችሁ? ሁሉ ሰላም ነው አለን፣ እግዚአብሔር ይመስገን። ብቻ እኔ እንጃ አሳያችኋለሁ። ፎቅ ላይ ነኝ ግን በነገራችን ላይ ማለት ነው። እና እያያችሁ ይመስለኛል። እና ይሄን ይመስላል ማለት ነው። በነገራችን ላይ እኔ እንጃ ሻርጃን እንደ ሻርጃ እንደ ዱባይ ያለ አይደለም። የእውነት በረንዳ ላይ መቆም እኮ አንዳንዴ ያስፈራል። በረንዳዋ አጭር ናት። አሁን ልጆች እኮ እዚህ አይወጡም፣ ምክንያቱም ቅልብ ነው የሚሉት። አጭር ስለሆነች እዚህ ላይ እንትን ቁጭ ለማለት ይመቻቸዋል። እና ለዛ ነው እንደዚህ ሆኜ ማሳያችሁ። አያምርም? ማርያምን ያምራል። በፊት ሰሞኑ ማለት ነው ሙቀት ነበረ። አሁን እግዚአብሔር ይመስገን አየሩ ራሱ ክረምት እየመጣልን ነው እና ይሄን ይመስላል ማለት ነው። ቻርጃዬ እና እያያችሁ ነው ይመስለኛል እንደሚታያችሁ። ደስ ትለኛለች በእውነት አየሩ ብታዩ ሙቀት፣ አሁን ሰሞኑ የሆነ ጊዜ በጣም ሙቀት ነበረ። አሁን ግን ክብር ለሱ ሲሆን አየር አለ፣ ደስ ይላል። በቃ ደስ የሚል አየር ነው ያለው። ያን ያህል ሙቀት አይደለም። በመጥፎ ጊዜ ተቃጠልን እኮ በሙቀት በፈጣሪ ያለ ወይኔ ያን ጊዜም አለፈ እና ብቻ ክብር ለሱ ይሁን ማለት ነው። ስደት አባት ይጥፋ። አንዳንዴ ስደት ያስጠላል። እግዚአብሔርን ሀገራችን ሰላም ሆን እጅ እነዚህ ጁንታን ተመችቶኝ እንደው እነሱን ድርግም አድርጌ አጥፍቼ እንደው የሆነ ነገር ወይኔ ጁንታ አባታቸው ይጥፉ ምድር ጁንታዎች። ሀገሬ ሰላሟን ናፈቀኝ። እመብርሃንን ነው ምላችሁ። ሀገሬን እንደዚህ እየተሰቃየች ሀገር መሄድ ያስጠላል። ምክንያቱም እኛ እስከ መቼ ነው ስደት ላይ የምንሆነው? እስከ መቼ ድረስ? እስኪ መቼ ነው ሀገራችን ሰላሟን የምናውቀው? ሀገራችን ሰላሟን የምናገኝ መቼ ነው? በሰው ሀገር እስከ መቼ ነው? የሰው ሀገር እኮ የሰው ነው፣ ምንም አያደርግልንም። እኛ የመጣነው ለዓላማ ለስራ፣ ሀገራችን ለመለወጥ የሆነ ያሰብነው እቅድን ያቅድናቸውን ሰው ለመፈጸም እንጂ ሰው ሀገር እኮ የመዳም ሸቃልነት እስከ መቼ ነው? ከዳማ የሸቃ ላይ ሲሎን እኛ እስከ መቼ ነው የምንኖረው? ሀገራችን ይናፍቀናል። እኔ ሀገሬን በጣም ነው መወዳት። መቼ ናፍቆኛል፣ ክርስቶስ ነው የምላችሁ። ሀገር ወይን ሰላም እናፈቀኝ።
ሀገሬን ሰላሟን በጣም የናፈቀው። መች ነው ሀገሬ ሰላም የማገኘው? እስከ መች ነው በሰው ሀገር እንደዚህ? የሰው ሀገር አማራ አላማረ ትርጉም የለው፣ ምንም አያደርግልኝም። እኔ ሀገሬን ሰላምን ነው የምፈልገው። ግን የሰው ሀገር እግዚአብሔርን ያስጠላል። ሰው በሀገሩ ይደሰታል። ሰው በሀገሩ እንዳስፈለገ ይሆናል። እኛ ግን ሀገራችንን ብጥብጥ ስትሆን ሌሽ እነዚህ ጁንታ ጁንታ አባታቸው ይጥፋና ሀገራችን እነሱን ለቃቃሚ በእኛ እኮ ነው፣ በኢትዮጵያ እኮ ነው ያደገችው። ሲቀጥል ምን አድጋለች? አመዳሞች ፈጣሪ ይቅር ይበለኝ እንጂ ይሄ ስድብ እኔ ለእኔ መልካም አይደለም። ግን በቃ አለ አይደል ሀገራችን ሲበጠብጧት መቼም እረፍት የላት። ሁሌም ብጥብጥ፣ ሁሌም ጭቅጭቅ፣ ሁሌም በቃ እየመጡ እኛን ኢትዮጵያን ይረብሹናል። ምን እንደፈለጉ አልናቅም። ምንድን ነው ኢትዮጵያን በጥብጠው የሚያገኙት ምንድን ነው? ኢትዮጵያን ባትኖር እኮ እነሱ ይኖራሉ ብዬ አላስብም። በኢትዮጵያ ሁሉ ነገር እኮ የኢትዮጵያ ገበሬን ባመረተችው ኢትዮጵያን ባለመለመችው ነው እስካሁን የሚኖሩት። እነሱ አመዳሞች ምን ሰርተው ምን በምንድን ናቸው የሚለወጡት? በምናቸው አሸዋ ያርብ እንትን ይበሉ እንጂ ብቻ ስለ ሁሉም ነገር እግዚአብሔር ይመስገን ማለት ነው። እግዚአብሔር የሰው ሀገር ሰው በሀገሩ ላይ ያርፋል፣ ሀገሬን ይላል፣ ሀገሩ ለመግባት ይጓጓል፣ ሀገሩን ይናፍቀዋል። እኛ ስደት ላይ ግን ይሄንን ሀገሬን ኢትዮጵያን እንሄድ ስንባል ምን ሀገር አለ? ርብሻ ርብሻ ርብሻ፣ ጦርነት ጦርነት እየተነሳብን ሀገራችን እኮ መቼ ነው ሰላሟን የሚወርድልን? ምንድን ነው ግን እንደዚህ? የእውነትን የሀገሬ ናፈቀኝ። ፈጣሪ አምላክ ሆይ ትዕግስቱን ስጠን። ደግሞ ቲክቶክ ላይም ብትገቡ ዘረኛዎች፣ ዩቲዩብም ላይ እንዲሁም ጫጫታ በቃ እነ ምድረ ዘረኛ ነው የሚታየው። ቲክቶክ ላይ ባሰባቸው የመጨረሻ ይሄን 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 እከሌ ዘሬ ታለሽ በቃ አንዱም የት ሀገር ዜግነትሽን ይጠየቃል። እኔ ኢትዮጵያዊ ነኝ፣ ማንም ብሔሬን አይጠይቀኝ። ንጹህ ኢትዮጵያዊ ነኝ። ከኢትዮጵያዊነቴ ድርድር የለም። ብቻ ዘረኝነት እጭ ዘረኝነት እኮ ቆሻሻ ናት። ዘረኛ ቆሻሻ ናት። ዘረኝነት አያስፈልግም። ኢትዮጵያዊን በሰላም በፍቅር መኖር ነው የሚያስፈልገው። እስከ መች ነው ዘረኝነት ይሄንን እናምን? ፈጣሪ አምላክ ሆይ ትዕግስቱን ስጠን። እግዚአብሔርን በአሁኑ ሰዓት ከባድ ጊዜና ከባድ ሰዓት ነው። እኛ በሰው ሀገር እኮ ኢትዮጵያ አደገች። ደግሞ ዘንድሮ ደግሞ ማለት ነው በሁሉም ሀገሮች ሀት ነጮች ራሱ እኮ ከኢትዮጵያ ጦርነት ነው የተነሱብን። በሰላም ነው ግን ኢትዮጵያ ልታድግ ማንም አይፈልግም ማለት ነው። ጁንታዎቹም ምድር ትግራይ እነዚህ ነጮችም ከኢትዮጵያ ተነስተዋል። እነሱ ደግሞ በአባይ ግን መቼም ቢሆን አትሸነፍም። ኢትዮጵያ ጀግና ናት። እግዚአብሔር ይመስገን የእውነት ጀግና ናት። እኔ እንጃ እንደ ኢትዮጵያ ፈጣሪ አምላክ ሆይ መጨረሻዋን ያሳምርልን። ክብር ለመድኃኔዓለም ይሁን፣ ክብር ለሱ ይሁን። አሁንም ትብዛለን ኢትዮጵያ፣ ብዝት ዝት ትበልልን። ስለ ሁሉም ነገር ደግሞ እግዚአብሔር ይመስገን ማለት ነው። የሰው ሀገር እንደዚህ ቢያምርም ምንም ፋይዳ የለውም። ማፊ ፋይዳ ሹ ቢሰውን ምን ይሰራልናል? የሰው ሀገር እንደዚህ አማረ አላማረ ሀገሬን እንደዚህ ግን ፍቅር ኖራት በስነ ስርዓት ብቻ እኔ እንጃ እኔ እንጃ በእውነት ቃላት ያጥረኛል ለኢትዮጵያ ነገር ማለት ነው። በጣም ታሳስበኛለች። ስለ ሁሉም ነገር እግዚአብሔር ይመስገን ማለት ነው። ሰው በሀገሩ ያምራል፣ እኛ በስደት እንሰቃያለን። ስደት አባትህ ይጥፋ። እኔ ስደት መቼ የሚሆን ተመስገን ማለት ነው። መዳም ናት የምትመጣ ያቺ ትታያችኋለች። በምን ላሳያችሁ? እች ገባች እና እንጃ የሰው ሀገር የሰው ነው። የሰው ሀገር የሰው ነው። ሀገራችንን ፍቅር ያብዛልን። ሀገራችን ልምላሜዋን ለምዋን ናፈቀኝ። እኔ ሀገሬን ገብቼ እንሂድ እንኳን ቢባል ማለት ለመሄድ እንኳን ብንጓጓ አስቡት። ሀገራችን ሰላም ካልሆነ መሄዱ ምን አመጣው? ማፊ ፋይዳ ምንም ትርጉም የለውም ብንሄድም እንኳን ማለት ነው። ሀገራችን ፍቅር ሲኖራት፣ ሰላም ሲኖራት በቃ ለመጓጓት ቤተሰቡ በቃ ስንቶቹ ናቸው ወሎዮ ላይ ውጭ ላይ ወሎዎች ውጭ ላይ ያሉት ስንቶቹ ናቸው ወሎ ላይ እየተሰቃዩ ያለው? እንዴ ይደብራል እኮ ማርያምን። በሰው ሀገር በሀገራችን ላይ ስቃይ ማለት ጥቃት መድረስ ማለት ይህን ያህል ሰው ማለቅ ማለት እንዴት ነው? እናት አባታቸው እድሜ አፈር ታስበላቸው። እነሱን አንድ ሰው ያን ያህል ገብቶ ያቺ አሮጊት ነው መጥታ መሳሪያ ድብቅ ይዛብን አይደል ኢትዮጵያ ላይ ገባችው። ምክንያቱም እሷ ያን አትፈተሽም ተብሎ ነው። ያን ያህል የሚያስባት የለማ። ትልቅ ሴት እኮ ማለት እኛ ጋር ክብር ናት። እናት ማለት ክብር ናት። እንደዛ ግን ያን ያህልም መሳሪያ ይዛ ያን ያህልም ይዛ ማለት ነው ጥቃት አልደረሰባትም። በስነ ስርዓቱ ነው የታሰረችው አይደል? ግን ኢትዮጵያ እንደዚህ ናት፣ ክፉ አታስብም፣ የዋህ ናት። ኢትዮጵያ ከምንም በላይ የዋህ ናት። እና እስከዚህ ለቆየ ነው ቆይታችንን አመሰግናለሁ። ማንኛውም አትጥፉ። መልካም ቆይታ ይሁንላችሁ። ምንኛውም ጊዜ ያወራል። በጣም ውስጤ ተከፍቷል። እግዚአብሔር ነው የምላችሁ። ከምንም በላይ ውስጤ ተከፍተዋል። በጣም ተከፍቻለሁ። ምክንያቱም አገሬ ሰላም ከሌላት ምንም ፋይዳ ማፊ ፋይዳ። በጣም ነው የከፋኝ። እስከ መቼ ነው ስደት ላይ መሆነው? ስለሁሉም ነገር እግዚአብሔር ይመስገን ማለት ነው። ማንኛውም ይመቻችሁ። በሌላ ቪዲዮ እንገናኛለን። መልካም ቆይታ ይሁንላችሁ። Bye.